አርቲስትና አክቲቪስት ታማኝ በየነ ወደ ሀገሩ ገብተዋል። ታማኝ በሀገሪቱ የተጀመረው የይቅርታና የፍቅር ጉዞ ይበልጥ እንዲጠናከር አስተዋጽኦ ለማበርከት ወደ ሀገሩ መግባቱንም ገልጸዋል። እዮም ሞገስ እንደሚከተለው አጠናቅሮታል።
ከ22 ዓመታት የስደት ቆይታ በኋላ አርቲስትና አክቲቪስት ታማኝ በየነ አዲስ አበባን ሲረግጥ በመንግስት የስራ ኃላፊዎች፣ በአርቲስቶችና በከተማዋ ነዋሪዎች የሞቀ ሰላምታና የደመቀው አቀባበል በደስታ እንባም የታጀበ ነበር። ታማኝ ለዓመታት በአካል ከተራራቃቸው ወዳጆቹና አድናቂዎቹ በተጨማሪ እናቱም በኤርፖርት ተቀብለውታል።
እኔ ምናልባት እግዚአብሔር መርጦ እድል ከሰጣቸው የመጀመሪያው ነኝ እላለሁ። እናቴን ይሄው እዚህ ድረስ መጥታ ተቀበለችኝ። አባቴን ግን መቅበር አልቻልኩም። እንኳን እኔ ባለቤቴ እናቷን መቅበር አልቻለችም። ትንሽ ቀድሞ ቢሆን ኖሮ ለውጡ እሷም እናቷን መቅበር ትችል ነበር። ግን እኔ በወሰድኩት አቋም፣ እኔ ባመንኩት ነገር እሷም አብራ ተቀጣች። ግን ይሄ ሁሉ ቂም የሚያዝበት አይደለም። ወደፊት ስናይ ሌሎች እናቶች እንዲህ እንዳይሆኑ አገራችን የሰላም የፍቅር ሀገር እንድትሆን ሁላችንም ድርሻ አለብን።
በኢትዮጵያ የታየው የለውጥ ጅማሮ ያስከፈለው ዋጋ ቀላል አለመሆኑን የገለጸው ታማኝ ወደ ሀገሩ እንዲመለስም ምክንያት መሆኑን ጠቁሟል።
ወይም ደግሞ ትኬት ቆርጬ ዝም ብዬ አይደለም የመጣሁት። ለኔ መምጣት ህይወት የከፈሉ አሉ፣ የተገረፉ አሉ፣ መከራ የተቀበሉ አሉ። ከሀገሬ ስወጣ ከፍቶኝ ተገፍቼ ነው የወጣሁት። ስመለስ ግን ቂም ይዤ አይደለም የመጣሁት። በሀገራችን የተጀመረው የይቅርታ የፍቅር አየር የበለጠ እንዲነፍስ እንደ አንድ ዜጋ የኔንም አስተዋጽኦ ቦታ ቢያገኝልኝ ብዬ ነው።
የተጀመረው የለውጥ ጉዞ ከግቡ እንዲደርስ ሰላምን መሰረት ያደረገ የሀሳብ ነጻነት ሊስፋፋ ይገባልን ብሏል ታማኝ በየነ።
ሚዲያ በየትኛውም አቅጣጫ ሁሉም ሰው መደገፍ አለበት። የሀሳብ ነጻነት መከበር አለበት። ሀሳባችን በታፈነና ወደ ውስጥ በያዝነው ቁጥር ውስጣችን ይረብሻል፣ ተጠራቅሞ ሲፈነዳ ለሀገር ጸር ይሆናል። ስለዚህ የሀሳብ ነጻነትን በግለሰብ ደረጃ መፍቀድ መቻል አለበት።
አክቲቪስቱ ለውጡ ከመጨረሻው ፍሬ እንዲደርስ ግን የዜጎች ተሳትፎ ወሳኝ እንደሆነ ጠቁሟል።
በጣም የከፋው በጣም የተቆጣ ብዙ ሰው አለ። ይህንን ቁጣ ወደ ፍቅር የመለወጥ የእያንዳንዱ ዜጋ ኃላፊነት ነው። በመንግስት እየተወሰነ በፖሊሲ በወረቀት የሚሰጥ አይደለም። እያንዳንዳችን ባለጉዳይ ሆነን እንደገና እንዳናለቅስ ተሳትፎ ማድረግ አለብን። አሁን የመጣሁት ይሄን ያጣሁትን አየር አንዴ ስቤ ወገኖቼን አግኝቼ በአጭር ጊዜ ውስጥ ሁኔታውን ገምግሜ እመለሳለሁ። ከዛ ግን ያው ወደ ተፈጠርኩባት ምድር ለመኖር ነው የማስበው እና
ከዓመታት የስደት ቆይታ በኋላ ወደ አገሩ የተመለሰው አርቲስትና አክቲቪስት ታማኝ በየነ ለኢትዮጵያ ብልጽግናና እድገት በመደማመጥ ላይ የተመሰረተ ንግግር አስፈላጊነቱን በተደጋጋሚ አስረድተዋል። የተደረገለት አቀባበል ደግሞ ዜጎች ለሀሳቦቹ ያላቸውን ክብር ያሳዩበት ነበር።
አርቲስትና አክቲቪስት ታማኝ በየነ ለሃይማኖት እኩልነትና ለዜጎች ነጻነት የታገለ መሆኑን በአቀባበል ስነ ስርዓቱ ላይ የኢትዮጵያ ቴሌቪዥን ያነጋገራቸው አስተያየት ሰጪዎች ተናግረዋል። እዮም ሞገስ እንደሚከተለው አጠናቅሮታል።
የአቀባበሉ ተሳታፊዎች አክቲቪስቱ ለሁሉም ዜጎች እኩልነት ከመታገል ባለፈ ለሃይማኖት እኩልነትና ለቀድሞ ሰራዊት ክብር እንደታገለ ገልጸዋል።
እንደ አንድ ሰው ከታማኝ ጋራ በአካል ተገናኝተን አናውቅም። ነገር ግን በሚዲያ ነው የማየው፣ እሱም የእኛን ጉዳይ ነው የሚያየው። ከዚህ በመነሳት እውነቱ ይህ ነው በሚል የቆመበትን ሂደት እኛም እንደ አንድ ኢትዮጵያዊ፣ እንደ አንድ የማህበረሰብ ክፍል አመራር ሆነን እየተንቀሳቀስን ባልንበት ሂደት ታማኝ የእኛም ወገን ነው፣ ለእኛም ነው የቆመው፣ የእኛንም ድምጽ ነው ያስተጋባው። ኢትዮጵያ ላይ የተለያዩ አካላት የተለያዩ የተሳሳተ ምልከታዎች አላቸው። ትክክለኛ ትናንት ያለፈውን ሂደት ላይ እውነታውን በመቀበል የትናንት ስህተቶች የኛ አይደሉም። ማንም ይሁን ማን የሰራቸው ያለፈ ታሪክ ነው። ወደፊት ግን ሁላችንንም የሚወክል ሁላችንም ቦታ ያላት ሀገር መመስረት አለብን ብሎ በተለያዩ ሀገራት ላይ በየሀገሩ እየተንቀሳቀሰ ድምፅ አስተጋብተዋል። የትክክለኛ ግንዛቤ እንዲፈጠር አድርገዋል። ይህ ባለውለታ ያደርገዋል።
ታማኝ ማለት ሁሉ ነገር ማለት ነው። በኢትዮጵያ ጉዳይ ላይ ራሱን አሳልፎ የሰጠ ነው። ለሰራዊቱ ባገኘው መድረክ ላይ ሁሉ ሳይናገር ያለፈበት ጊዜ ምንም ጊዜ የለም። ይሄ ሁሉ ይቅር፣ ዋሽንግተን ዲሲ ላይ ጠቅላይ ሚኒስትሩ ድንገት ጠርተውት መድረክ በወጣበት ጊዜ ድንገት ነው እሱም የተጠራው። የተናገረው ስለ ራሱ አይደለም። መጀመሪያ የተናገረው ስለ ቀድሞ ሰራዊት ነው።
አስተያየት ሰጪዎቹ የታማኝ ሀሳቦች ለሀገሪቱ አስፈላጊ በመሆናቸው ትኩረት እንዲሰጣቸውም ጠይቀዋል።
እኔና ታማኝ በብሔር እንለያያለን፣ በሃይማኖት እንለያያለን፣ ምናልባት በፖለቲካ አመለካከትም እንለያያለን። ነገር ግን ጥላቻ አያስፈልግም። አንድነት ለሀገራችን ጠቃሚ ነው። ፍቅር ከሁሉም በላይ ያሸንፋል። ኢትዮጵያ የሁላችንም ናት። ኢትዮጵያ የሁሉም በሚሆን መልኩ ትናንት ያለፈውም ታሪክ ዛሬ ያለውም እውነት ነገ የሚመጣው በዚህ መልኩ መቃኘት አለበት ብሎ ያስተማረን ወንድማችን ነው። ስለዚህ እንደ አንድ ኢትዮጵያዊ ሙስሊሙ ማህበረሰብን የታማኝን ሂደት እነዚህ እሴቶች ማንም ያቀንቅናቸው ማን ፍቅር፣ አንድነት፣ እኩልነት፣ እኩል ተጠቃሚነትና ሁሉን ያሳተፈ አይነት ኢትዮጵያ መመስረት አለብን ብሎ ጥሪ ካደረገ የኛ ጉዳይ አይደለም የሱ እምነት፣ የኛ ጉዳይ አይደለም የሱ አመለካከት። ያነሳቸው point ኦች ግን አብረን እንድንቆም የሚያስገድደን ነውና እንደ ሙስሊምም ታማኝ ሲላቸው ከነበሩ ጉዳዮች ጋር ለመቆም የሚያስገድደን ሃይማኖታችን ቀድመውም አስተምሮናል። ማንም ያቀንቅነው ማን common የሚያገናኘን ጉዳይ እስከሆነ ድረስ እንዲህ ባለው ሀገራዊና የሁላችን በጋራ የሆኑ ጉዳዮች ላይ አብረን መቆም አስፈላጊ ነው። ሙስሊም ማህበረሰብም ከዛ አይን ነው የሚያየው ብዬ ነው የማምነው።
አርቲስትና አክቲቪስት ታማኝ በየነ ከአቀባበሉ በኋላ በቅድስት ሥላሴ ካቴድራል በመገኘት የአርቲስት ጥላሁን ገሰሰ መቃብር ላይ የአበባ ጉንጉን አስቀምጧል። ከምክትል ጠቅላይ ሚኒስትር ደመቀ መኮንን ጋርም ተገናኝቶ ውይይት አድርጓል።
አርቲስትና አክቲቪስት ታማኝ በየነ አዲስ አበባ ሲገባም ደማቅ አቀባበል ተደርጎለታል። አቀባበሉን የተከታተለችው ባልደረባዬ አዲስ ዓለም ተሾመ ተጨማሪ መረጃዎችን ልታደርሰን በቀጥታ መስመራችን ላይ ትገኛለች። አዲስ፣ እንደምን ዋልሽ? እስኪ አቀባበሉ ምን ይመስል ነበረ? በአቀባበሉ ስነ ስርዓቱ ላይ የተነሱ ዋና ዋና መልእክቶችስ ምን ነበሩ?
አመሰግናለሁ። እንግዲህ የአርቲስትና አክቲቪስት ታማኝ በየነ ከ22 ዓመታት የስደት ቆይታ በኋላ ዛሬ ወደ ሀገሩ ተመልሷል። በዚህም እንግዲህ በቦሌ ዓለም አቀፍ አውሮፕላን ማረፊያ በርካታ የመንግስት የስራ ከፍተኛ የስራ ኃላፊዎች፣ አድናቂዎቹና የቀድሞ የሰራዊት አባላትም እንግዲህ ልዩ አቀባበል አድርገውለታል። ከዛ በኋላ እንግዲህ ያቀናው ወደ ብሔራዊ ቲያትር ቤት ነው። ከብሔራዊ ቲያትር ቤት እንግዲህ በሺዎች የሚቆጠሩ አድናቂዎቹ ተገኝተዋል ማለት ነው። ይህ ቲያትር ቤት እንግዲህ የመጀመሪያው ብሔራዊ ቲያትር ቤቱ እንደነበረም ለሱ ይነገራል። በዚህ ቲያትር ቤት እንግዲህ ሰዎች ብዙ ከመሆናቸው የተነሳ ውጪ ላይም ጭምር በርካቶች ፕሮግራሙን ሲታደሙ ነበረ። በርካታ እንግዲህ አንጋፋ የሚባሉ አርቲስቶችም ልዩ ልዩ ፕሮግራሞችን፣ ትርኢቶችን አቅርበዋል። አርቲስትና አክቲቪስት ታማኝ በየነም እንግዲህ በመድረኩ ላይ ንግግር አድርጓል። በንግግሩም እንዳለው እንግዲህ ላለፉት 22 ዓመታት የታገለለት ሀገሪቱን ወደ አንድ ለማምጣት፣ ሀገሪቱን ሰላም ለማስጠበቅ የታገለለት ዓላማ ግብ እየመታ መሆኑን የሚያሳይ ሁኔታዎች እየተፈጠሩ መሆናቸውንም ተናግሯል። በዚህ ሂደት ውስጥ እንግዲህ በርካቶችም የህይወት መስዋዕትነት የከፈሉበት እንደሆነ ተናግሯል። በዚህም እንግዲህ ሀገሪቱ አሁን ያለችበትን ሁኔታ ለማስቀጠል ደግሞ የሁሉም ርብርብ ወሳኝ መሆኑን ነው የተናገረው። በዚህ መድረክ ላይ እንግዲህ የኢትዮጵያ የጥንታዊ ጀግኖች አርበኞች ማህበር አባላትም እንግዲህ የተለያዩ ትርኢቶችን አድርገዋል። ፉከራ፣ ሽለላ በመድረኩ ላይ አድርገዋል። እንግዲህ የባህልና ቱሪዝም ሚኒስትሯ ወይዘሮ ፎዚያ አሚንም የእንኳን ደህና መጣችሁ መልእክትም እንግዲህ በመድረኩ ላይ አቅርበዋል። እኛ ያነጋገርናቸው የፕሮግራሙ ታዳሚዎች ወጣቶች እንዲሁም ደግሞ አርቲስቶች እንዳሉትም ታዲያ አርቲስት ታማኝ በየነ ላለፉት ዓመታት በሚያስተላልፋቸው መልእክቶች ሀገሪቱን ወደ አንድ ለማምጣት የብሔር የዘር ክፍፍል እንግዲህ በጣም ደስተኞች እንደሆኑና እንዲሁም ደግሞ እሱ አርአያቸው እንደሆነ ተናግረዋል። በቀጣይም እንግዲህ የእሱን አርአያነት በማስቀጠል እንዲሁም ደግሞ ሀገሪቱ አሁን ያለችበትን ሁኔታ ወደ ከፍተኛ ደረጃ ለማድረስ ያሉትን ነገሮች ለማስጠበቅ ሁሉም ርብርብ እንደሚገባና ወጣቶችም የራሳቸውን ሚና ሊወጡ እንደሚገባም ተናግረዋል። እንግዲህ በመድረኩ ላይ ሌሎችም ልዩ ልዩ ፕሮግራሞች ነበሩ ማለት ነው።
ባልደረባዬ አዲስ ዓለም ተሾመ በቀጥታ መስመራችን ላይ ተገኝተሽ ላደረስሽን መረጃ በጣም አመሰግናለሁ።